ላይ እኮ ወደ 600 የሚሆኑ እኮ የያዘ
የተለቀሙት።
አዎ።
ቪዲዮ።
አሁን ደግሞ እንደገና ደግሞ አቡዳቢ ላይ bus station ምንም አያልቀርም። በቃ ቀንም ሌሊትም በቃ 24 ሰዓት ነው ያሉት። ጥንቃቄ አቡዳቢ ያስፈልጋል። ሁለተኛ ደግሞ እንደዛ አይነት ወረቀት የጀመሩና ወረቀታቸው የተበላሸባቸው ካሉ ወደ ክስ የሄዱና በዛ በክስ ካላት ትለቀቃለች።
ተጠንቀቁ ውዶቼ፣ እየታፈሰ ነው። ጥንቃቄ አድርጉ። ያላሰራችሁ፣ በተለይ ምህረት አዋጁን ያልተጠቀማችሁ ተጠንቀቁ።
አዎ፣ ደግሞ አንድ ቀን 2 ቀን እኔ block
ቤት ገብቶ አይዟችሁም እኮ፣ ስራ ቦታ ቤት ገብቶ አይዟችሁም። እናንተ ያልሆነ ቦታ አትገኙ እንጂ።
አዎ፣ እንደገና ደግሞ ያው ለምሳሌ 2 ቀን፣ 3 ቀን፣ 10 ቀን غرامة ነው፣ ምንም አያደርጉኝም፣ አይሄድም። አሁን በጣም አጠነክሩት፣ አይሄድም።
እንዴት?
ራሱ ከተያዘች እሺ غرامة ዬን cash ከፍላለው ካለች እሺ አዲስ ስፖንሰር ይምጣና ፓስፖርቱን አስይዞ ይህንን ከፍሎ ኮንትራት አውጥቶ ከዛ በኋላ ነው ከእስር ቤት የምትወጪ ትባላለች እንጂ ከፍለሽ ውጪ የሚባል ነገር ቆመዋል አሁን።
Okay፣ ተቀየረ ማለት ነው።
ያው ፍርድ ቤትም ደግሞ በአሁኑ ጊዜ የለም፣ አቆሙት።
ጥያቄ ያለኝ ለሳልህ፣ ጥያቄ ያላችሁ follow አድርጉት እና ሳልህን በውስጥ ጻፉለት። ስልክ ቁጥሩን ይሰጣችኋል፣ ያስተናግዳችኋል። Follow አድርጉት። አሁን 430 ሰዎች፣ 32 ሰዎች follow ያደረጋችሁ ጥያቄ ያላችሁ ናችሁ አይደል? በቃ ጠይቁት በውስጥ ጥያቄያችሁ። በጣም ነው የምናመሰግነው ሳልህ፣ አላህ ይስጥልን፣ እድሜና ጤና ይስጥልን።
Welcome.
ሪም አንዲት ልጅ መግዛት እፈልጋለሁኝ አስገብኝ
እኔ ጋር ስጠይቅ ለምንድን ነው አፋፌን ያለኝ? ማሪ፣ እኔ እኮ አቡዳቢ license ነው ያለኝ፣ online license ነው ያለኝ ማለት ነው። እንዴ እንደዛ ሲል ደንግጬ ነው የጠየኩት። በ comment አፋፌን ያሉን፣ አንቺ ደግሞ ሁሉን አውቃለሁ እንዴ ያለኝን ነገር እሷን ችግር እየመጣብሽ ነው ሲለኝ ላልጠይቅላችሁ ነው እዚህ እኔ እንድታሰረው የምትፈልጉት
ናቸው እንዴ?
እኔ ነኝ። እንዴት ናቸው? ስላስገባችሁ በጣም ነው የማመሰግነው። እኔ አዲስ ነኝ፣ ገና አመት ባልሞላኝም የሶስት ልጆች እናት ነኝ። ከዛ እንደዚህ መጥቼ ጠፍቼ ማለት ነው፣ አልተመቸኝም። ጠፍቼ እዚህ አካባቢ ሰራ ነበር፣ አቡዳቢ ማለት ነው። የሰራው የጣራ ኮንኩት ብር ነበረኝ ከልጆች አፍ ያልሰጧቸው ልጆች የተራቡ። እኔ እናትና አባት የለኝም። ከሰው ጋር ያሉ ልጆች እኔ ብዙ ሰው ነው የሚያውቀኝ እየተናገርኩ በቃ እንደዚህ መውጣት አልፈልግም ነበር። ከዛ የሆነት ልጅ አለች እዚህ፣ ብርሽ እንዳትበይ ወረቀት ማሰራት ፈልጋለሁ ብዬ 3000።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። እባካችሁን እንደተለመደው ይህንን ቪዲዮ share፣ subscribe እያደረጋችሁ ለእህት ወንድሞቼ አድርሱ ማለት ነው። እንግዲህ አሁን እንደተለመደው እንደሰማችሁትም ከቪዲዮ ላይ እንግዲህ እንትን ተፍቲሽ ተጀምሯል ማለት ነው። በመላውም አረባት ሀገር በተለይ ሳኡዲም ሆነ በተለይ ዱባይ ላይ እንግዲህ ስንት ሰው ተያዘ እንደ እየተባለ እያለ ትሰማላችሁ። እባካችሁን በተለይ አሁን ኢቃማ የሌላችሁ እንቅስቃሴ ከማድረግ ራሳችሁን ቆጥቡ ማለት ነው። እና በመላው ዓለም ያለው አሁን በተለይ እዚህ ረመዳን መግቢያ ላይ ብዙዎቹ እረፍት እንዲጾም ስለሆነም ይመስለኛል በጣም ተፍቲሽ ይበዛል ብዙ ጊዜ በጣም ማለት ነው። እና እንደዛም ደግሞ ሆኖም በየምህረት አዋጅም እስር ላይ ላሉ ምናምን ይውጣላቸዋል። አንዳንድ ኢትዮጵያኖችም የሚወጡበት እድል ይኖራል ማለት ነው። ብዙ ጊዜ ምህረት ይደረጋል ረመዳን ላይ ነው። ትላንትናም እንደዛ ሲወራ ስለሰማው ነው። በተለይ እንግዲህ እህታችን ሀቢባና ወንድማችን እንደሰማችሁት ነው። ወደ አቡዳቢ ብዙ ልጆች እንደተያዙ አፈሳ ላይ ናቸው እና ሳውዲ አረቢያን በነገራችን ላይ ትላንትና ወጣ ብዬ ነበረ ማለት ነው። ወጣ ባልኩበት ሰዓት እውነት ለመናገር ወደ ሁለት ቦታ ሶስት ቦታ ነው ያስቆሙን፣ ወደ ከተማ ለረመዳን እቃ ለመግዛት ማለት ነው። ስለዚህ እባካችሁን ራሳችሁን ጠብቁ።
በተለይ ቺ ግርግር እስክታልፍ ድረስ እረፍት ለመውጣት ከዛም ከዛ በነገራችን ላይ ስራ ላይ ቁጭ ብለን የምንሰራ ከሆነ የተለያዩ ስራ ቦታ ላይ እንደዚህ አይሄዱም፣ አይፈትሹም። ግን መንገድ ላይ በጣም ነው የሚያስቆሙት። በተለይ ከማዳሞች ጋር ብትወጡ፣ ብቻችሁን የምትወጡ ሰዎች ምናምን ራሳችሁን ጠብቁ። በጣም ከፈጣሪ በታይ ማለት ነው። እና በጣም ነው ተፍትሽ የተጀመረውና ራሳችሁን ጠብቁ። ይሄንን ደግሞ ማየትም መስማት የማይችሉ በተለይ በገጠር ያሉ እህቶች አሉ። ብትችሉ ኢጃዛ ቤት ለመውጣት ያሰባችሁ እዛው በስራችሁ ላይ ጸንታችሁ ነገሮች እስኪያልፉ ድረስ ብታደርጉ መልካም ነው ላለው። እንዲሁ እንግዲህ ቀጥሎ የሰማችሁት እህታችን ደግሞ እያለቀሰ ቤት ሳይመች ሲቀር፣ ነገሮች ሳይመቻቹ ሲቀር የምንወጣበት አጋጣሚ አለ። ከኮንትራት ከወጣይ በኋላ ግን እሷ ይሄ የምህረት አዋጁን ተከትላ ኢቃማ ወይ ደግሞ ህጋዊ ለመሆን ደፋ ቀና በምትልበት የሶስት ልጆች እናት አዳምጣችኋት ከሆነ በጣም ነው የምታሳዝነው። በዚህ መሀል እነኚህ ጥሩ አይደሉም፣ እኔም ተበልቻለሁ፣ በዚህ በኩል አውጪ ብላ እሷ እንድታወጣላት የጠቆመቻቸው ሰዎች ግን ብሩን ከወሰዱ በኋላ ሊያወጡላት አልቻለም። የምህረት አዋጁ የጊዜ አዋጁ ካለፈ በኋላ ግን አይቻልም። ግን እሷ አንድ ሳምንት ብቻ ነው 3000 ድርሃም እንግዲህ ከሰው ላይ ተበድራን የሰጠችው የልጆቹን አፊዛ። እና አንዳንዴ የሆነ ነገር ለማድረግ ስንሞክር፣ የሆነ ነገር ሰመወሰናችን እኛ በእኛ ዙሪያ ያሉ ጓደኞች ይህን ነገር የምናማክራቸው ምን አይነት እንደሆኑ፣ እውነተኛን መስራት ፈልገዋል የሚለውን ልጆቹን ከፈጣሪ በታይ ቆም ብለን ማየትና ማስተዋል ይገባናል። ከዚህ በፊትም ታስታውሳላችሁ ብዙ በተለይ ዱባይ ላይ አሁን ላይ እየሆነ ያለው ነገር በጣም ነው የሚከብደው። ሴት እህቶቻችን ላይ ማስለቀስ ተደጋጋሚና እባካችሁን ገንዘባችሁን ከመስጠት በፊት ያ ሰው ህጋዊ መሆኑን፣ ኢቃማ አለው ወይ፣ ከምን አይነት ሰዎች ጋር ነው የሚለውን ብሩን ከማውጣት በፊት እጅግ ጥንቃቄ በተሞላበት፣ በተለይ አሁን ላይ ዱባይ ላይ ደግሞ ራሳቸውን በሚዲያም እያስተዋወቁ እኛ እናሳድሳለን ብለው ትክክለኛ መንገድ ለምሳሌ ልጠቅስላችሁ የምችለው እነ ብሬክስ ሀበሻዊ እነኚህ በመላው ዓለም ለሚገኘው ራሱ በሳውዲም እንደተጀመረ ባለፈው ቪዲዮ ሰርቷል። እና እነኚህ ሰዎች ብታናግሯቸው መፍትሄ ሊሰጧችሁ ይችላሉ። እንደዚህ ያሉ ሰዎች ጋር ገንዘባችሁንም አትበሉም እላቸው ላይ ይናገራሉ። ከዛ ብዙዎቹን ደግሞ ፓስፖርት ሰርተው ሲሰጡ መረጃ በቪዲዮ አሳይተዋቸዋል። ስለዚህ ባካችሁን ትክክለኛ ሰዎች ካላገኛችሁ ህገ ወጥ ሆኖ መቆየቱ ይበጃል እንጂ ገንዘባችሁን አታባክኑ፣ ራሳችሁን ጠብቁ። እንዲህ ያለ እንረዳለን ብላችሁ ጠጋ ብላችሁ ሴት እህቶቼ ደግሞ እንዲህ ያለ የምታደርጉ እባካችሁን አንድ ቀን የሰውን ባይፈርድባችኋልና ተቆጠቡ። በዚሁ ልክ ደግሞ ደጋጎች አሉ፣ የሰውን ህመም የሚያዳምጡ እነ ሀቢባ፣ እነ መሲ፣ እነ ሳሪና ለእናንተም እግዚአብሔር ውለታችሁን ይክፈለው። አንዱ ዝቅ ቢያደርግ ከፍ የሚያደርግ መድኃኔዓለም ነውና እሱን የያዘ ሰው አይወድቅም። ስለዚህ please ተዉ፣ አቁሙ ይህን ድርጊታችሁን። እህታችንም እንግዲህ አይዞሽ እያለ ትገኛል ሀቢባ፣ እግዚአብሔር ይስጥልን እና ኮኪቲዩብን እናንተም subscribe፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁንም አስቀምጡልኝ። ሰላም ለሀገራችን፣ ሰላም ለወገናችን።